Mr. Biden has said America will continue to give Israel defend itself.
They go into Rafah. I'm not supplying the used historically to deal with Rafah.
Biden for many years, 40 years and more. We often had our agreements, but we've had our disagreements.
ከባይደንና ኔታንያሁ ግጭት በስተጀርባ ያለው ምንድን ነው?
Israeli Prime Minister Benjamin Netanyahu is calling on the U.S.
Netanyahu's criticism of U.S. withholding deliveries.
Inconceivable that in the past few months, the administration has been withholding.
ባይደን ኔታንያሁን
Israel's defense minister is in Washington, now meeting with Secretary Austin. He'll be meeting with Secretary Blinken as well as other officials today.
Gallant met behind closed doors with Secretary of State Antony Blinken.
From a security perspective, there's nothing more important for the future of the State of Israel, apart from the IDF, than its relationship with the US.
ኔታንያሁም ባይደንን መፈንቀል ስለምን ፈለጉ?
The government has collapsed again.
A fourth election in less than 2 years isn't what the economy needs, isn't what the country needs, isn't what the
The two coalition parties led by Prime Minister Benjamin Netanyahu and Benny Gantz had been fighting for months. So why so many trips to the polls? Why do some people blame Netanyahu? And who's expected to win this time around?
አሁን ያለውን የእስራኤል ፖለቲካ ልብ ገዝቶ ላስተዋለ በተለምዶ የውክልና ዴሞክራሲ ተብሎ ለሚታወቀው ጽንሰ ሐሳብ ክሽፈት ጥሩ ማረጋገጫ ይሆናል ይለናል ታዋቂው የመካከለኛው ምስራቅ ፖለቲካ ጦማሪ ጊበርት አችጋር። ጦማሪው ለዚህ አመለካከቱ አብነት አድርጎ የሚጠቅሰው የቤንያሚን ኔታንያሁ ሊኩድ ፓርቲ ከሀገሪቱ ቀኝ አክራሪ ኃይል ጋር በ2022 መገባደጃ ፈጥሮት የነበረው ጥምር መንግስት ባህሪን በማጤን ነው። በስልጣን መሰንበትን የቅርብም የሩቅም ግብ አድርጎ የተመሰረተው ያ ጥምረት ምንኛ ምረት የቀላቀለ ስላቅ እንደነበር ዓለም ፊት በምልአት ከመገለጡና ነገሮችም ምስቅልቅላቸው ከመውጣቱ በፊት ግን አንድ ሁነት በምድሪቱ ተከሰተ። ያም ሁነት ሐማስ ኦፕሬሽን አልአቅሳ ብሎ የሚጠራው፣ እስራኤል ጥቁሩ ቅዳሜ የሚል ስም የሰጠችው፣ ዓለም ደግሞ የኦክቶበር 7ቱ ጥቃት በማለት የሚያስታውሰው ሁነት ነበር። በዚያ ያልተጠበቀ ሁነት ሳቢያ ኔታንያሁ ፖለቲካ የሚለውን ንባበ ቃል ጋዛ በሚል ስም ተክቶ የሀገሪቱን የፖለቲካ ኃይሎች ሁሉ ያለ ልዩነት ከጎኑ ማሰለፍ ቻለ። ያለፉት 9 ወራትም እንዲህ ባለ ህልውናን ከጦርና ጦረኝነት ጋር ባዋደደ ተዋስኦ ያልፉ ዘንድ ግድ አደረገ። ኔታንያሁ በዚህ በለስ በቀናው ስሌት እያምታታ እስከ ፈረንጆቹ 2026 ድረስ ህገ መንግስታዊ በሆነ መንገድ ስልጣኑን ማቆየት ይችላል ወይ የሚለው ውሎ አድሮ የሚታይ ቢሆንም ካሁኑ ግን አንዳንድ ፈተናዎች ብቅ ብለዋል። ሌላው ቀርቶ ዝቅ ብለን በዝርዝር እንደምንመለከተው እስከ ቅርብ ጊዜ ድረስ ጠንካራ የጦረኝነት ፖሊሲው ደጋፊ የነበሩት የአሜሪካው ፕሬዝዳንት ጆ ባይደን ሳይቀር ኔታንያሁን በገዛ ፓርቲው በኩል ተቀናቃኝ አስነስተው ከስልጣኑ ለመፈንቀል ሙከራ ማድረግ ጀምረዋል። አሁን ባለው የእስራኤል ፖለቲካ ትዕይንት ኔታንያሁ ከእስራኤላውያን ዘንድ ገፋ ብለው የሚነሱበት ቁጣዎች ምንጭ ሁለት ናቸው ሊባል ይችላል። ከነኚህም ውስጥ የመጀመሪያው የቱንም ያህል ለአክራሪ ጽዮናውያን ጥማቸውን በቆረጠ የደም አበላ ጋዛን ቢያጥብም በኦክቶበር 7 እስራኤላውያን ላይ የተፈጸመውን ጥቃት በተገቢው መንገድ መመከት አለመቻሉ ግን ነጋ ጠባ ከትችት ያላመለጠበት ድክመቱ ሆኖ ቀጥሏል። ሁለተኛውና ዋነኛው ግን ጦርነቱ በተጀመረ በአምስተኛው ቀን ካቋቋመውና ከአንድ ሳምንት በፊት ከበተነው የጦር ካቢኔ ጋር የተያያዘ ነው። ይህ ላለፉት 9 ወራት በስራ ላይ የነበረ የጦር ካቢኔ ሲዋቀር አባል ካደረጋቸው ግለሰቦች መካከል በስልጣን ላይ የሌሉ ተቃዋሚ ኃይሎች መኖራቸው በአክራሪ ጽዮናውያኑ ዘንድ የበዛ ነቀፋ እንዲወርድበት ምክንያት ሆኗል። እርሱ ግን በፍልስጤም ሕዝብ ላይ ለከፈተው ጦርነት የጽዮናውያንን ብሔራዊ አንድነት ማሳየት የሚፈልግ ሰው አድርጎ ራሱን ለመከሰት በእጅጉ ይጠቅመኛል ብሎ ስላሰበ ነበር ያንን ያደረገው። ኔታንያሁ በዚህ በጋዛ ሰርጥ በሚኖሩ ፍልስጤማውያን ላይ የሚያካሂደውን ጦርነት በመምራት ኃላፊነቱ ተጨማሪ ሁለት የተቃዋሚ የፖለቲካ ኃይል መሪዎችን ሳይቀር አሳትፏል። ሁለቱ ግለሰቦች የቀድሞው የጦር ሰራዊቱ አዛዦች ቤኒ ጋንትዝ እና ጋዲ ኢዘንኮት ሲሆኑ፣ ሁለቱም ናሽናል ካምፕ የተባለውን ስብስብ ወክለው ክኔሴት ተብሎ በሚታወቀው ፓርላማ ውስጥ ወንበር ያላቸው የተቃዋሚው ወገን መሪዎች ናቸው። ያም ሆኖ ያ የኔታንያሁ የጦር ካቢኔ በዋሽንግተን እርዳታ ጋዛ እንድትወድምና እስካሁን ባለው አሃዝም ወደ 50 ሺህ የሚጠጉ ነዋሪዎቿ መራር እልቂት እንዲፈጸምባቸው ምክንያት የሆነውን ውሳኔ በጽዮናዊነት ስም ተስማምቶ አሳልፏል። ይሁን እንጂ በመንግስቱ ውስጥ ተካተው ያለፉትን ወራት እንዲህ ያለ ውሳኔዎችን ሲወስኑ የቆዩት እነኚህ ጽዮናውያን ጋዛ ሰርጥ ላይ ባከናወኑት ወረራ ማብቂያና በግዛቲቱ ፖለቲካዊ ዕጣ ፈንታ አጣብቂኝ ተንጠልጥለው ባሉበት ወቅት ህልውናቸው መክሰሙን ግድ የሚያደርግ ፈተና ከፊታቸው ተደቀነ። ፈተናው በእርግጥ ፈተና ሳይሆን መፍትሄ በሚል አማርኛ ሊቀመጥ የሚችል ነው። ይኸውም የአሜሪካው ፕሬዝደንት ጆ ባይደን ለዚህ ባለፉት የጦርነቱ ወራት ስልጣን ላይ ለነበረው ካቢኔ ያቀረቡለት ጦርነቱን የመቋጫ መንገድ ነበር ሊባል ይችላል። ባይደን ሀገራዊም ሆነ ዓለም አቀፋዊ ጫናው የበዛውን የጋዛ ጉዳይ እልባት ለመስጠት ያሻገሩት ምክረ ሐሳብ ደግሞ ቢያንስ በከፊሉ የጋዛ ግዛት ላይም ሆነ በዌስት ባንክ ገለልተኛ የፍልስጤም መንግስት ይመስረት፣ ጋዛ ሰርጥም በእስራኤልና በአረብ በዋነኝነትም በግብጽ ጥምር ጦር ቁጥጥር ስር ትሁን የሚል ነው። ይህንን መፍትሄ የተባለን ሐሳብ ተቃዋሚዎቹ የእስራኤል የፖለቲካ ኃይሎች የደገፉት ቢሆንም ለኔታንያሁ ግን እንደዋዛ መቀበሉ የሆነለት አይመስልም። ጠቅላይ ሚኒስትር ቢቢ ከቀኝ አክራሪዎች ጋር መንግስት የሆነበትን ጥምረት ሳያፈርስ በፖለቲካ ተቀናቃኞቹ ዘንድ ድጋፍ የተቸረውን ይህን የመፍትሄ ሐሳብ ደግፎ መቆም የፈተናዎች ሁሉ አውራ ሆኖበት መጥቷል። ለኔታንያሁ ከነኚህ ሁለት ተጻራሪ የፖለቲካ ኃይሎች መካከል አንዱን መከተል ቀላል ሊሆንለት ያልቻለው በሁለቱ ወገኖች መካከል ያለው የኃይል ሚዛን ፍጹም የተራራቀ መሆን ነው። እርግጥ ነው አዲሶቹ ናዚዎች፣ Neo-Nazis የሚል ስም የሚቀጸልላቸው ተጣማሪዎቹ ቀኝ አክራሪዎች በስልጣን የመቆየት እድላቸው የተመሰረተው በኔታንያሁ ወይም በእርሱ ፓርቲ ዙፋን ላይ መሰንበት ነው። እንዲያውም ጥቅመኝነትና በስልጣን ላይ ለመቆየት ማንኛውንም ነገር የማድረግ መረን ያለፈ ፍላጎቱ ባይደፍቀው ኖሮ አሊያም ደግሞ ከሙስናና ማጭበርበር ወንጀሎች ጋር የተመሰረቱበትን ክሶች አስቀድሞ ማስወገድ ቢችል ኖሮ ኔታንያሁ ከነኚህ ቡድኖች ጋር ተጣምሮ መንግስት የመመስረት እድል ፈንታ አይኖረውም ነበር በማለት የሚናገሩ ወገኖች አሉ። ሌላው ቀርቶ እነኚህ ሁሉ ውስብስብ ችግሮች ባይኖሩ ኖሮ አሁን በስልጣን የሌሉት ተቃዋሚዎች በቀደመው የፓርላማ ምርጫ ውጤት አማካኝነት ክኔሴት ውስጥ አብላጫ ድምፅ አግኝተው ስልጣን መያዝ ይችሉ ጭምር እንደነበር ይገለጻል። ያም ሆኖ ኔታንያሁ እነኚህን ተቀናቃኞቹን በጦርነቱ ካቢኔ ውስጥ ለማሳተፍ የወሰደው እርምጃ የአሜሪካን ጫና ለመጋፈጥ ከመቻሉ ጀምሮ የሁሉም ጽዮናውያን ፍላጎት አስጠባቂ ሆኖ እንዲታይ ስላደረገው የሕዝብን አስተያየት በመቀየር ረገድ በተወሰነ ደረጃ ተሳክቶለታል ሊባል ይችላል። ለዚህ ሩቅ ሳንሄድ ከጥቂት ቀናት በፊት ይፋ የሆኑ ሁለት የምርጫ ፖል ውጤቶች የኔታንያሁ ተቀባይነት መጨመሩን ማመላከታቸውን አስረጃ አድርጎ መጥቀስ ይቻላል። አስገራሚው ነገር ደግሞ ያንን የሐማስ ጥቃት ተከትሎ ናሽናል ካምፕን ወክሎ የጦር ካቢኔውን የተቀላቀለው ቤኒ ጋንትስ በዚሁ የምርጫ ፖል ውጤት መሰረት የነበረው ተቀባይነት በእጅጉ ማሽቆልቆሉ ነው። ጋንትዝ ከ8 ወራት የጭካኔ ወታደራዊ ጥቃት በኋላ በጋዛ ሰርጥ ያለውን በትጥቅ የተደገፈ ተቃውሞ ማስወገድ ባለመቻሉ ብሎም የጋዛን ፖለቲካዊና የደህንነት ዕጣ ፈንታ አስመልክቶ በኔታንያሁ በኩል ይሄ ነው የሚባል ግልጽ ራዕይ ባለመቀመጡ በቅርቡ የነበረውን ኃላፊነት ከሌላኛው አጋሩ ጋዲ ኢዘንኮት ጋር የጦር ካቢኔ ኃላፊነቱን ለመልቀቅ ተገዷል። እንደ አንዳንዶች አስተያየት ከሆነ በእስራኤል የሕዝብ አስተያየት ላይ ለታየው ለዚህ አዲስ አዝማሚያ ዋነኛ ምክንያትም እንዲህ ባለ አደገኛ ወቅት ጋንትዝ በጦርነቱ ካቢኔ ውስጥ ያለውን ተሳትፎ አቁሞ ሸክሙን በኔታንያሁ ትከሻ ላይ ለማራገፍ የደረሰበት የተሳሳተ ውሳኔ ምክንያት ነው።
ይሁን እንጂ ተጨማሪ ይፋ የሆኑ የምርጫ ፖል ውጤቶች እንደሚያመላክቱት ከሆነ የኔታንያሁ ሊኩድ ፓርቲም ሆነ አዲሶቹ ናዚዎች የተባሉት ቀኝ አክራሪዎች በመጪው ምርጫ በተቃዋሚ ኃይሎች የመሸነፍ እድሉ እንዳላቸው ነው። በቅርቡ ከተደረጉት ሁለት የምርጫ ፖሎች አንዱም እነኚሁ ተቃዋሚዎች አብዛኛውን የክኔሴት መቀመጫዎችን ማለትም ከ120 ወንበር 61ዱን ሊያሸንፉ እንደሚችሉ ማመላከቱ ማሳያ ሊሆን ይችላል። ከነኚህ እውነታዎች አንጻር ሲታይ ነው እንግዲህ ኔታንያሁ አንዳች ዋስትናና ትርፍ ካላገኘ በስተቀር ከቀኝ አክራሪዎች ጋር ያለውን ጥምረት አፍርሶ እድሉን በምርጫ ለመወሰን ራሱን አያጋልጥም ያስባለው። ምንም እንኳን አሁን በእስራኤል ያለው ሁኔታ የጽዮናውያን መንግስት አጭር በሚባለው የስነ መንግስት ታሪኩ ካሳለፋቸው እጅግ በጣም አደገኛ ከሚባሉ ወቅቶች አንዱ ቢሆንም፣ በመጪው ምርጫ ሁኔታዎች ኔታንያሁን ከቀኝ አክራሪ አጋሮቹ ጋር በስልጣን ላይ መቆየት የሚችልበትን እድል ላይነፍገውም ይችላል። ለዚህ ይረዳው ዘንድ ደግሞ ኔታንያሁ በመጪው ኖቬምበር ወር በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ አሸናፊ ሆኖ በሚወጣበት ስልት ላይ የራሱን ሚና በግልጽ እየተጫወተ ነው የሚለው አስተያየት መደመጥ ከጀመረ ዋል አደር ብሏል። ይህ ደግሞ ከመጪው ኖቬምበር ምርጫ በፊት በጋዛ ጉዳይ መፍትሄ ያለውን ሐሳብ ተግባራዊ በማድረግ ነገሮችን እልባት ሰጥቶ ምርጫውን ለማሸነፍ ለሚፈልገው ፕሬዝዳንት ጆ ባይደን ያልጠበቀው ከባድ ፈተና ሆኖበት መጥቷል። ቀደም ብለን በመግቢያችን ጠቆም ለማድረግ እንደሞከርነው የጆ ባይደን አስተዳደር ሌላው ቀርቶ በራሱ በሊኩድ ፓርቲ ውስጥ ጭምር ጠቅላይ ሚኒስትር ቤንያሚን ኔታንያሁን የሚተካ ሰው ፍለጋ መባጀት ጀምሯል ያልነውም ለዚህ ነው። ለዚህ ሩቅ መሄድ ሳያስፈልግ የጠቅላይ ሚኒስትር ኔታንያሁ ተቀናቃኝ የሆነ አንድ የቅርብ ሰው በዚያው በመንግስቱ መዋቅር ውስጥ መገኘቱ ነው የተነገረው። ይህ ሰው የሀገሪቱ የመከላከያ ሚኒስትር ዮአቭ ጋላንት ነው። እንዲህ ላለው ሴራ በደንብ ለማግባባት ይረዳም ዘንድ ጠቅላይ ሚኒስትር ኔታንያሁ በመጪው ጁላይ 24 በአሜሪካ ኮንግረስ ፊት ቀርቦ ንግግር እንዲያደርግ ከተቀመጠለት ቀነ ቀጠሮ በፊት ዮአቭ ጋላንት ዋሽንግተንን እንዲጎበኝ ግብዣ ተልኮለታል። ነገሩ የራሱ ቄሳራዊ ስሌት እንዳለው ግልጽ የሚያደርገው እንዲህ አይነቱ ግብዣ በአሜሪካ ታሪክ ከዚህ ቀደም ለየትኛውም የመከላከያ ሚኒስትር ተደርጎ የማያውቅ ግብዣ ነው መባሉ ነው። ለዚህም ነው ብዙዎች ቢያንስ ቢያንስ የባይደን አስተዳደር በጋላንት በኩል ኔታንያሁ ላይ ጫና የሚፈጥርበትን አንዳች መንገድ እየሞከረ ለመሆኑ መጠራጠር አይገባም የሚሉት። ጫናው ደግሞ በቅድመ ምርጫው በስልጣን ላይ የተሰየመውን ሰው ለመገልበጥ በርካታ የሊኩድ ፓርቲ የክኔሴት አባላትን ከኔታንያሁ ደጋፊነት ማሸሽን እስከ መጨመር የሚደርስ መሆኑ በመነገር ላይ ይገኛል። ሰሞነኛው ያልተጠበቀውና በቪዲዮ ተቀርጾ አየር ላይ የዋለው የቤንያሚን ኔታንያሁ ለእስራኤል የጦር መሳሪያ ድጋፍ ባለማድረግ በፕሬዝዳንት ጆ ባይደን አስተዳደር ላይ የቀረበ ስሞታና ያንን ስሞታ ተከትሎም በተከታታይ ቀናት ከአሜሪካ መንግስት ባለስልጣናት በኩል በከፍተኛ ቅሬታ የተሰጠ ምላሽ ተፈልቃቂ ትርጉም የሚኖረውም ለዚህ ነው። ነገሩ በበርካታ የዓለም መገናኛ ብዙሃን ዘንድ በእስራኤልና አሜሪካ መካከል ያለው የአደባባይ የቃላት ጦርነት ቀጥሏል በሚል ርዕስ መነጋገሪያ ሆኖም የሰነበተ ነው። ኔታንያሁ በዚህ ሳምንት መጀመሪያ ላይ በለቀቀው ቪዲዮ እስራኤል ሐማስን ለመዋጋት በምታደርገው ጦርነት የባይደን አስተዳደር የጦር መሳሪያና ተተኳሾች መላኩን ከልክሏል በማለት ግልጽ ስሞታውን ዓለም ፊት አሳጥቷል። ቀደም ብለን ከጠቀስነው በጀርባ እየተከናወነ ካለው ሴራ ጋር የሚሰናሰለው የኔታንያሁ የቪዲዮ ንግግር ክፍል ግን የሚከተለው ነው ሊባል ይችላል።
תהיה לנו אפשרות להעתיק חלק מהכוח צפונה, ואנחנו נעשה את זה. קודם כל למטרות הגנה, ושנית, כדי להחזיר גם את התושבים שלנו הביתה.
እስራኤል የህልውና አደጋ ላይ ናት። ለዚህ ለህልውናዋ ብላ ለምታደርገው ጦርነት የሚያስፈልጋትን መሳሪያና ተተኳሽ ከአሜሪካ እስካገኘች ድረስ አታስቡ፣ እኔ በግሌ የሚደርስብኝን ሁሉ ለመቀበል ዝግጁ ነኝ። ይህ ኃይለ ቃል በግልጽ በባይደን አስተዳደር በኩል ኔታንያሁን ከስልጣን የመፈንቀል ውጥን እንዳለ ምልክት የሰጠ ተደርጎ በብዙ ተንታኞች ዘንድ ተወስዷል። በእርግጥ ኔታንያሁ ይህንን በመናገር ለእስራኤል መኖር ራሱን ቤዛ የማድረግ ቁርጠኝነት ያለው መሪ አድርጎ በእስራኤላውያን ዘንድ በመከሰት ድጋፍ ለማጋፈፍ የተጠቀመበት ስልትም ተደርጎ ተወስዷል።
የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ባልተለመደ ሁኔታ ለዚህ የኔታንያሁ ንግግር መልስ ሲሰጥ በዋይት ሀውስ በኩል የተፈጠረውን ብስጭት ማስተጋባቱ የሚያረጋግጠው ግን ከሁለተኛው ይልቅ የመጀመሪያውን ሐሳብ ነው። ኪርቢ በዛ ንግግሩ እንዲህ አለ።
It's just not acceptable on the face of it.
በእርግጥ እንዲህ ያለ የቪዲዮ መልእክት እየመጣ እንደነበር አልገመትንም ነበር። እናም በተላለፈው መልእክት ላይ ሐሳብ መስጠት ለኛ በትንሹ ግራ አጋቢ ነው። ምክንያቱም ንግግሩ ተስፋ አስቆራጭ ነው። በተለይም እስራኤል በሐማስ ከተደቀነባት ስጋት ራሷን እንድትከላከል የትኛውም ሀገር ከደገፋት በላይ አሜሪካ ከጎኗ ቆማለች። አሜሪካ ይህንን ሁሉ እያደረገች ያለችው ደግሞ ሌላው ቀርቶ በውስጧ ጭምር ከባድ ፈተናዎችን እየተጋፈጠች ሆኖ ሳለ በዚያ መልክ መገለጿ አግባብነት የለውም። እውነቱ ይህ በሆነበት ሁኔታ ኔታንያሁ ያንን ቪዲዮ አየር ላይ ለመልቀቅ ምን እንዳነሳሳው መረዳት አልቻልንም ብለዋል። ከዚህ የጆን ኪርቢ መግለጫ ባሻገርም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ከሰሞኑን ሰጥተውት በነበረው መግለጫ 2000 ፓውንድ ጭነት ካላቸውና በፕሬዝደንት ባይደን ይፋዊ መግለጫ መሰረት በደቡባዊ የጋዛ ከተማ በሆነችው ራፋህና ሌሎችም ንጹሃን በሚኖሩባቸው አካባቢዎች ጥቅም ላይ እንዳይውሉ በሚል ከታገዱ ቦምቦች በስተቀር እስራኤልን መደገፍ በሚለው መመሪያችን ላይ ምንም ለውጥ አላደረግንም በማለት መንግስታቸውን ተከላክለዋል። ወደ እስራኤል የሚላከውን ጦር መሳሪያ በማጽደቅ ሂደቱ ላይ የተሳተፉ ሁለት የአሜሪካ መንግስት ባለስልጣናትም ይህንን የአንቶኒ ብሊንከን አስተያየት ትክክለኛነት አረጋግጠዋል። ባለስልጣናቱ ለኤቢሲ ኒውስ እንደተናገሩት የባይደን አስተዳደር ሁለቱንም ማለትም የእስራኤልን የቀደሙ የመሳሪያ ጥያቄዎችንም ሆነ የጋዛው ግጭት ከተከሰተ በኋላ የአሜሪካ መንግስት ያስተላለፋቸውን አዳዲስ የመሳሪያ ድጋፍ መመሪያዎች ሳያጓድል እየከወነ ነው በማለት ኔታንያሁ ማስተጋባት የፈለገው መልእክት ሌላ ስለመሆኑ ጥቁምታ ሰጥተዋል። ቃል አቀባዩ ጆን ኪርቢ በዚያ የዋይት ሀውስን መግለጫ በሰጠበት መድረክ ታዲያ በካሜራ ከማይታዩ ጋዜጠኞች ቤንያሚን ኔታንያሁ ለዛ ንግግሩ ይቅርታ እንዲጠይቅ እየተደረገ ስላለው ግፊት መልስ እንዲሰጥ ለቀረበለት ጥያቄ በሰጠው ምላሽ
No excuses. What is preventing the president from communicating to the Israeli government that if they don't allow aid?
ይህንን ለእስራኤላውያን ባልደረቦቻችን በተለያዩ መንገዶች በግልጽ ያሳወቅነው ይመስለኛል። በዚያ ቪዲዮ በተላለፈው መግለጫ ውስጥ በተገለጹት ይዘቶች የገባንን ጥልቅ ቅሬታም ሆነ በተነገሩት አረፍተ ነገሮች ተአማኒነት ላይ ያለንን አቋሞች አሳውቀናቸዋል ብሏል። ይህ ከሆነ ከቀናት በኋላ የእስራኤል መገናኛ ብዙሃን ይዘውት በወጡት ዜና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፕሬዝዳንት ጆ ባይደን አስተዳደርን በይፋ እንዳይተች የቅርብ ረዳቶቹና ሚኒስትሮቹ ማስጠንቀቂያ ሰጥተውት የነበሩ ቢሆንም ማሳሰቢያውን ችላ ብሎ ያንን ድርጊት መፈጸሙን ዘግበዋል። በተለይም እንደ እስራኤሉ ቻናል 13 ቴሌቪዥን ዘገባ ከዚያ የኔታንያሁ የቪዲዮ መግለጫ በፊት በተደረገ ሚስጥራዊ ስብሰባ ዋሽንግተን ወደ እስራኤል የምትልካቸውን የጦር መሳሪያዎች አግዳለች ብሎ መክሰስ ስህተት እንደሆነ የብሔራዊ ደህንነት አማካሪው ዛቺ ሃኔግቢና የስትራቴጂ ጉዳዮች ሚኒስትሩ ሮን ዴርመር ብሎም ሌሎች ባለስልጣናት እንዲህ ያለውን የኔታንያሁ ከሰሳ በማያሻማ መልኩ በመቃወም መናገራቸው ተዘግቧል። እንደ ቻናሉ ዘገባ ከሆነ ዴርመር ጠቅላይ ሚኒስትሩ ቢያንስ የእስራኤል ብሔራዊ የደህንነት ምክር ቤት መሪ የሆኑት ዛቺ ሃኔግቢ ባሳለፍነው ሐሙስ በዋይት ሀውስ ከአሜሪካ ባለስልጣናት ጋር ለመምከር እስኪገናኙ ድረስ አሜሪካን በይፋ ከመተቸት እንዲቆጠብ እስከ መጠየቅ ደርሶ ነበር። ከዚህም ባሻገር የመከላከያ ሚኒስትሩ ዮአፍ ጋላንትና የእስራኤል ጦር አዛዥ ሄርዚ ሃሌቪም ውዝግቡ በአደባባይ መገለጡን የተቃወሙ ሲሆን ይልቁንስ ከዋሽንግተን ጋር የሚኖር የአደባባይ አለመግባባት ሐማስና ሄዝቦላን ይጠቅማል በሚል ስጋት ጉዳዮችን በግል መፍታት ይበጃል የሚል ምርጫ ማቅረባቸውም ተነግሯል። የእስራኤሉ ቻናል ስሙ ያልተጠቀሰ አንድ የእስራኤል ከፍተኛ ባለስልጣንን ጠቅሶ ደግሞ ኔታንያሁ ከአማካሪዎቹና ከአማካሪ ሚኒስትሮቹ አስተያየት በተቃረነ መልኩ በራሱ ውሳኔ ያንን ንግግር ማድረጉ ነው በባይደን አስተዳደር ውስጥ ከፍተኛ ቁጣን የፈጠረው ማለቱ ነገሩ ከፍ ብለን እንደጠቀስነው የባይደን አስተዳደር ኔታንያሁን ምን ያህል በሚቃረኗቸው ሚኒስትሮችና አማካሪዎች ቀለበት ውስጥ እንደከተተው ከማመላከት ባሻገር ኔታንያሁ ባይደንን በማሳጣት ስራ ላይ በሙሉ አቅሙ መሰማራቱን ግልጽ ያደርግልናል። የባይደን አስተዳደር ግን ከመጪው ኖቬምበር ምርጫ በፊት የጋዛንና ዌስት ባንክን ጉዳይ ባስቀመጠው አቅጣጫ መፍትሄ ለመስጠት በአቋሙ የጸና ይመስላል። ለዚህ በቀጥታም ባይሆን በገደምዳሜ ተጨማሪ አባሪ የሚሆን አንድ ሰሞነኛ ዜናን መጥቀስ ይቻላል። ዜናው የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ባለስልጣናት የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች የዌስት ባንክን ሰላምና መረጋጋት በማወክ ተግባር ላይ ተሰማርቷል በሚል እገዳ እንዲጣልበት ጥሪ የማቅረባቸው ዜና በእስራኤል ሚዲያዎች ዘንድ በስፋት መዘገቡ ነው። በካፒቶል ሂል የዴሞክራት ሴናተር ክሪስ ቫን ሆለን ባሳለፍነው February በባይደን የተፈረመውን የኦፕሬሽን አፈጻጸም መመሪያ በምክር ቤቱ ፊት ጮክ ብሎ በማንበብ የዌስት ባንክን ሰላም፣ ደህንነትና መረጋጋት አደጋ ላይ በሚጥሉ ባለስልጣናት ላይ እርምጃ ይወሰድ ብሎ መናገሩን ታይምስ ኦፍ እስራኤል ዘግቧል። ሴናተር ቫን ሆለን በዚህ ንግግሩ በዌስት ባንክ የሚካሄደው ህገወጥ የሰፈራ ግንባታ ሊቆም ባለመቻሉ የፍልስጤም አስተዳደር በመቶ ሚሊዮኖች የሚቆጠር ዶላሮች የግብር ገቢ እንዳያገኝ መከልከሉን የጠቆመ ሲሆን፣ ይህም በጥቅሉ የዌስት ባንክ አለመረጋጋት ከሚፈጥሩ ተግባራት መካከል አንዱ በመሆኑ ከ May 2022 ጀምሮ የመካከለኛው ምስራቅ ጉዳዮች የውጭ ጉዳይ ረዳት ጸሐፊ ሆና በማገልገል ላይ ለምትገኘው ዲፕሎማቷ ባርባራ ሌፍ የገንዘብ ሚኒስትሩን ጨምሮ ሌሎች ባለስልጣናት ላይ እገዳው እንዲጣል ጥያቄውን አቅርቧል። ዘ ታይምስ ኦፍ እስራኤል እንደዘገበው ከሆነም ሊፍ በሐሳቡ ተስማምታለች። ሌላ የአሜሪካ ባለስልጣን ደግሞ የባይደን አስተዳደር በዌስት ባንክ የሚገኘው የፍልስጤም አስተዳደር እየወደቀ መሄድ ነገሮችን ወደ ባሰ ቀውስ ሊወስድ ይችላል የሚል ከፍተኛ ስጋት እንዳለው የገለጹ ሲሆን፣ ይህም ሐማስና የፍልስጤም እስላማዊ ጂሃድ በጋዛ አዲስ ግንባር ፈጥረው ጥቃት ለመክፈት ሊጠቀሙበት ይችላሉ በማለት ነገሩ እልባት እንዲኖረው የኔታንያሁ በስልጣን መሰንበት አስቸኳይ እልባት እንደሚያሻው ጥቆምታ ሰጥተዋል። አበቃን። ሰላም።